አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ ከሱዳን የተነሱ የሳምሪ ቡድን ታጣቂዎች በምዕራብ ጎንደር የፈጸሙትን ጥቃት በሚመለከት የምናደርሳችሁ ዘገባ አለ። በቤንሻንጉል ጉሙዝ ክልል ካማሺ ዞን ከአንድ ዓመት በላይ በጉሙዝ ታጣቂዎች ስር የነበረው ቀበሌ በመከላከያ ቁጥጥር ስር መግባቱን በሚመለከትም ያሰናዳነው ዘገባ አለ፣ እናስደምጣችኋለን። በተጨማሪም የድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ልደት በማስመልከት ሊካሄድ የነበረው የደም ልገሳ ተከልክሏል መባሉን በሚመለከት የኢትዮጵያ ደምና ቲሹ ባንክ አገልግሎት የሰጠውን ምላሽ ወደ እናንተ እናደርሳለን። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የምስክርነት ቃላቸውን ለመስጠት ነገ ፍርድ ቤት እንደሚቀርቡ መገለጹን ጨምሮ ሌላም የችሎት ዜና ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትቆዩ ጋበዝን። በምዕራብ ጎንደር ዞን መተማ ከሱዳን በተነሱ የሳምሪ ቡድን ታጣቂዎች ጥቃት የሰው ሕይወት ማለፉ ተገለጸ። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ሱዳን የመሸገው ህወሓት ያሰማራቸው የሳምሪ ቡድንና የቅማንት ጽንፈኛ ቡድን በፈጸሙት ጥቃት የሰው ሕይወት ማለፉን የወረዳው አስተዳደር ለአባይ ቴሌቪዥን አረጋግጧል። ጥቃቱ የተፈጸመው በወረዳው ቱመት መንዶካ ቀበሌ ከትላንት በስቲያ ቅዳሜ ሌሊት 7 ሰዓት ላይ ሲሆን በጥቃቱም ቁጥራቸው በውል ያልታወቁ ንጹሐን ሰዎች መገደላቸውንና በንብረት ላይ ዘረፋ መፈጸሙም ተገልጿል። በጥቃቱ በደረሰው ጉዳት ማዘናቸውን የገለጹት የወረዳው አስተዳዳሪ አቶ ማሩ ሙሉጌታ በበኩላቸው በንጹሐን ሰዎችና ንብረት ጉዳት ያደረሰ ቢሆንም በተቀናጀ የጸጥታ ኃይላችንና በህዝቡ ርብርብ አካባቢውን ወደ ሰላም መመለስ ተችሏል ብለዋል። ጥቃቱ የተፈጸመው በተስፋ መቁረጥና በደመ ነፍስ የጥፋት ዓላማን ለማሳካት ነው ያሉት አስተዳዳሪው ጽንፈኛ ቡድን አካባቢያችን ሰላም እንዳይሆንና አንድነት እንዳይኖር አልሞ እየሰራ ነውም ብለዋል። ሀገራችንን ለማፍረስ ከጀርባ መውጋትና በኢኮኖሚ እንድንዳከም የልማት ስራችን እንዲስተጓጎል የጥፋት በትሩን እየዘረጋ የሚገኘውን ህወሓትና ግብረ አበሮቹን በተቀናጀ የጸጥታ መዋቅር መጠበቅ ይገባል ያሉት አስተዳዳሪው ቁልፍና መለስተኛ በሮች እንዲጠበቁም አሳስበዋል። መከላከያ በካማሺ ዞን ከአንድ ዓመት በላይ በጉሙዝ ታጣቂዎች ስር የነበረውን ቀበሌ መቆጣጠሩ ተገለጸ። በቤንሻንጉል ጉሙዝ ክልል በጉሙዝ ታጣቂዎችና በኦነግ ሸኔ ተደጋጋሚ ጥቃት በሚፈጸምበት ካማሺ ዞን ከአንድ ዓመት በላይ በጉሙዝ ታጣቂዎች ስር የነበረውን በዞኑ ምዥጋ ወረዳ ዳምቤ ወይንም ዲዴሳ በመባል የሚታወቀውን ቀበሌ መከላከያና የክልሉ ኃይሎች ከታጣቂዎቹ ማስለቀቃቸው ተገልጿል። የሀገር መከላከያ ሰራዊት፣ የክልሉ ልዩ ኃይል፣ ፖሊስ፣ ሚሊሻና የወረዳውን አመራሮች ጨምሮ በተቀናጀ መልኩ በተወሰደው የህግ ማስከበር ዘመቻ ቀበሌው በአሁኑ ሰዓት በመንግስት የጸጥታ ኃይል ቁጥጥር ስር ውሏል ሲል የወረዳው አስተዳደር አስታውቋል። ታጣቂዎቹ ይጠቀሙባቸው የነበሩ ከባድ የቡድን መሳሪያን ጨምሮ የተለያዩ የጦር መሳሪያዎች መማረካቸው የተገለጸ ሲሆን በምግብነት ያከማቿቸው ከ300 ኩንታል በላይ የበቆሎ እህልም በቁጥጥር ስር ውሏል። በአካባቢው የሚገኘው ኮማንድ ፖስት የህግ ማስከበር ዘመቻው ተጠናክሮ እንደሚቀጥል ገልጾ መላው የወረዳው ህዝብ ከጸጥታ ኃይሉ ጎን በመሆን ድጋፉን እንዲያጠናክር ሲል ጥሪ ማቅረቡንም ከወረዳው ኮሚኒኬሽን ያገኘነው መረጃ ያመለክታል። የድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮን ልደት በማስመልከት ሊካሄድ የነበረው የደም ልገሳ ተከልክሏል መባሉን አገልግሎቱ አስተባበለ። የክቡር ዶክተር ቴዎድሮስ ካሳሁን ቴዲ አፍሮ ልደት በማስመልከት በትላንትናው ዕለት በአዲስ አበባ ሊከናወን የነበረው በሺዎች የሚቆጠሩ የአርቲስቱ አድናቂዎች የሚሳተፉበት የደም ልገሳ መርሃ ግብር ክልከላ እንደገጠመው አዘጋጆቹ አስታውቀዋል። አዘጋጁ ወደ ፍቅር ማህበር በሰጠው መግለጫ ሺህ ሆነን የሺዎችን ሕይወት እንታደግ በሚል መርህ ከፍተኛ ልፋትና ዝግጅት ያደረገበትን ታላቅ የደም ልገሳ መርሃ ግብር ለማከናወን ትላንት ከማለዳው 12 ሰዓት ጀምሮ በቦታው ላይ ብንገኝም ከበላይ አካል መጣ በተባለ ጫና አላስፈላጊ ክልከላ ተደርጎብናል ብሏል። በጉዳዩ ላይ የኢትዮጵያ ደምና ቲሹ ባንክ አገልግሎት ከበጎ ፈቃድ ደም ልገሳ ጋር ተያይዞ በማህበራዊ ሚዲያ የሚሰራጨው መረጃ ትክክል አይደለም ብሏል። ከአርቲስት ቴዲ አፍሮ ልደት ጋር ተያይዞ የኢትዮጵያ ደምና ቲሹ ባንክ አገልግሎት ከፍቅር ያሸንፋል ማህበር ጋር በመተባበር ያዘጋጀው የደም ልገሳ መርሃ ግብር በትላንትናው ዕለት መካሄዱን የአገልግሎቱ ምክትል ዋና ዳይሬክተር ሀብታሙ ገልጸዋል። በዚህም በትላንትናው ዕለት ከጠዋቱ 12 ሰዓት ጀምሮ 170 የሚሆኑ በጎ ፈቃደኞች ደም በመለገስ 170 ዩኒት ደም መሰብሰብ ተችሏል ሲሉ ምክትል ዋና ዳይሬክተሩ ተናግረዋል። ሆኖም ግን በማህበራዊ ሚዲያ ፕሮግራሙ እንደተከለከለ የሚሰራጨው መረጃ ከእውነት የራቀና የሰብአዊ አገልግሎት የሆነውን የደም ልገሳ ፕሮግራም በሚጎዳ መልኩ እየተላለፈ ነው ያሉ ሲሆን መልእክቶቹ ተገቢነት የሌላቸውና መስተካከል ይገባቸዋል ሲሉ ነው የተናገሩት። የበጎ ፈቃደኛ ደም ለጋሾችም በግል፣ በክለብ እንዲሁም በማህበር ተደራጅተው በአካል ለማያውቋቸው ሰዎች ክንዳቸውን በፍቅር ዘርግተው ደማቸውን እያጋሩ ሕይወት እያስቀጠሉ ያሉ ጀግኖች ናቸው ያለው አገልግሎቱ በደም ተጠቃሚው ማህበረሰብ ስም ምስጋና አቅርቧል። በሌላ በኩል በኢትዮጵያ የበጎ ፈቃደኛ ወጣቶች ማህበር ከአዲስ አበባ ጤና ቢሮ ጋር በመተባበር በክረምት በጎ ፈቃድ ስራ ከሐምሌ 1 ጀምሮ እስከ ሰኔ 30 ቀን 2015 ዓ.ም ድረስ በአዲስ አበባ ብቻ ከ33 ሺህ ዩኒት ደም በላይ ለማሰባሰብ አቅዶ ስራ መጀመሩን የገለጹት ምክትል ዋና ዳይሬክተሩ ባለፉት 3 ቀናት ከ1000 በላይ ዩኒት ደም መሰብሰብ መቻሉን ጠቁመዋል። ሁሉም ህብረተሰብ በበጎ ፈቃደኝነት ደም በመለገስ ደም የሚያስፈልጋቸውን ዜጎች ህይወት እንዲታደጉም ሲሉ ጥሪ አቅርበዋል። የኢትዮጵያ ደምና ቲሹ ባንክ አገልግሎት ደም ከበጎ ፈቃደኛ ደም ለጋሾች እያሰባሰበ ደህንነቱና ጥራቱን በማረጋገጥ የደም ሕክምና ለሚሰጡ የጤና ተቋማት ደሙን ተደራሽ በማድረግ በደም መፍሰስ ወይንም በተለያዩ የጤና እክሎች የደም እጥረት ያጋጠማቸውን ዜጎች ህይወት ለመታደግ ድልድይ ሆኖ እየሰራ ያለ ተቋም መሆኑም ተመላክቷል። በአዲስ አበባ በተከሰተው ጭጋጋማ የአየር ጸባይ ምክንያት ተቋርጦ የነበረው የአውሮፕላን በረራ በአብዛኛው መጀመሩ ተገለጸ። በዛሬው ዕለት በአዲስ አበባ በተከሰተው ጭጋጋማ የአየር ጸባይ ምክንያት ተቋርጦ የነበረው የአውሮፕላን በረራ በአብዛኛው መጀመሩን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ ባለፉት ጥቂት ሰዓታት በአዲስ አበባ የነበረው ጭጋጋማ የአየር ጸባይ መሻሻል ማሳየቱን ነው የጠቆመው። ከዚህ ጋር ተያይዞም ወደ ኢትዮጵያ የሚደረጉና ከኢትዮጵያ የሚነሱ በረራዎች በአብዛኛው መጀመራቸውን በይፋዊ የማህበራዊ ትስስር ገጹ አስታውቋል። በአዲስ አበባ በተፈጠረው ጭጋጋማ የአየር ሁኔታ ምክንያት ከአዲስ አበባ በሚነሱና አዲስ አበባ በሚያርፉ በረራዎች ላይ መዘግየት መፈጠሩን የኢትዮጵያ አየር መንገድ መግለጹ ይታወቃል። አየር መንገዱም ለተፈጠረው የበረራ መዘግየትና መስተጓጎል ይቅርታ ጠይቆ ለደንበኞቹ ተጨማሪ መረጃዎችን ማድረሱን እንደሚቀጥል ነው የገለጸው። በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ በአስቸጋሪ አየር ሁኔታ በረራዎች ሲስተጓጎሉ ይህ የመጀመሪያው አይደለም። በተመሳሳይ ከአንድ ዓመት በፊት በአየር ማረፊያ የነበረው ጭጋጋማ አየር አውሮፕላኖች በክልል ከተሞችና ጎረቤት ሀገራት አየር ማረፊያዎች እንዲያርፉ አስገድዶ ነበር። በአዲስ አበባ ዛሬ ጠዋት ከባድ ጭጋጋማ የአየር ሁኔታ መኖሩን በርካታ የከተማዋ ነዋሪዎች በማህበራዊ ሚዲያዎች ላይ እየገለጹ ፎቶግራፎችንም ሲያጋሩ ውለዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የምስክርነት ቃላቸውን ለመስጠት ነገ ፍርድ ቤት እንደሚቀርቡ ተገለጸ። ባሳለፍነው ሳምንት በነበረ የችሎት ቀጠሮ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በማንኛውም ሰዓት ወደ ኢትዮጵያ ሲመጡ ተወካያቸው ወይንም የሜጀር ጀነራል ክንፈ ዳኘው ጠበቃ ከ48 ሰዓት በፊት ለፍርድ ቤቱ እንዲያሳውቁ ትዕዛዝ መስጠቱ ይታወሳል። በዚህም መሰረት ተወካያቸው ዛሬ ፍርድ ቤት ቀርቦ ወደ ኢትዮጵያ መምጣታቸውን ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የወንጀል ጉዳዮች ወንጀል ችሎት ሪፖርት ማድረጉ ተነግሯል። ፍርድ ቤቱም በነገው ቀጠሮ አቶ ኃይለማርያም ደሳለኝ በአካል ቀርበው ሜጀር ጀነራል ክንፈ ዳኘው በተከሰሱበት በመርከብ ግዢና በእርሻ መሳሪያ ግዢ ጉዳይ ላይ በተቆጠሩበት የመከላከያ ምስክርነት ቃላቸውን እንዲሰጡ ቀጠሮ ይዟል። በዚህ ቀጠሮ መሰረት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነገ ፍርድ ቤት ይቀርባሉ ተብሎ ይታሰባል ስትል ጋዜጠኛ ታሪክ አዱኛ ዘግባለች። በሸኔ ላይ በተወሰደው እርምጃ የምዕራብ ወለጋ ዞን ወደ ሰላማዊ እንቅስቃሴ እየተመለሰ ነው ሲል የክልሉ ልዩ ኃይል ገለጸ። በምዕራብ ወለጋ ዞን በአሸባሪው ሸኔ ላይ ተወስዷል በተባለው ጠንካራ እርምጃ አካባቢው ወደ ሰላማዊ እንቅስቃሴ እየተመለሰ ነው ሲሉ በኦሮሚያ ክልል ፖሊስ ኮሚሽን የምዕራብ ወለጋ ዞን ልዩ ኃይል ዋና አዛዥ ኮማንደር ነገራ ዱፌራ ተናግረዋል። በሸኔ ላይ እየተወሰደ ያለው እርምጃ ተጠናክሮ ቀጥሏል ያሉት ዋና አዛዡ በተወሰደበት እርምጃ ዘርፎ የወሰዳቸውን ንብረቶች የተመለሱ መሆናቸውንም ተናግረዋል። የልዩ ኃይል አዛዡን ጠቅሶ የኢትዮጵያ ዜና አገልግሎት እንደዘገበው የጸጥታ ኃይሉ የአካባቢውን መልክዓ ምድርም ሆነ የአየር ንብረት ተጽዕኖ ሳይበግረው የሽብር ቡድኑን ለማጥፋት ሌት ተቀን እየተሰራ ነው ያሉም ሲሆን፣ በመከላከያ ሰራዊትና በክልሉ የጸጥታ ኃይል የተቀናጀ እርምጃ ዞኑ ወደ ሰላማዊ እንቅስቃሴ እየተመለሰ ነው ብለዋል። የሽብር ቡድኑን በማጥፋት በህዝብ ላይ ድጋሚ ጥቃት እንዳያደርስ ለማድረግ የጸጥታ ኃይሉ በቁርጠኝነት እየሰራ ይገኛል ያሉት ዋና አዛዡ ቡድኑ ይንቀሳቀስባቸው በነበሩ አካባቢዎች የተቀናጀ ኦፕሬሽን እያከናወነ ነው ሲሉም አክለዋል። እየተካሄደ በሚገኘው ህግና ስርዓትን የማስከበር ተግባር አሸባሪው ሸኔ ከፍተኛ ሰብአዊና ቁሳዊ ኪሳራ አጋጥሞታል ሲሉ የገለጹት አዛዡ በአሸባሪ ቡድኑ ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ማለታቸውም በዘገባው ተጠቅሷል። ይህ በእንዲህ እንዳለ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በዛሬው ዕለት በአዳማ ከተማ የተለያዩ ፕሮጀክቶች የምረቃ ስነ ስርዓት ላይ ተገኝተው ባደረጉት ንግግር በክልሉ ማነቆ የሆነብንን የአሸባሪው ሸኔን ፈተናን ተቋቁመን የሰላምና የጸጥታ ችግሮችን ለመፍታት ከፌዴራል የጸጥታ አካላት ጋር በትብብር እየሰራን ነው ብለዋል። የኢቢሲ ኦሮምኛ ዝግጅት ክፍል ኃላፊና ሁለተኛ ተከሳሽ የተከሰሱበትን ክስ እንዲከላከሉ ብይን ተሰጠ። በምስል የተደገፈ ጥቆማ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የደረሰ በማስመሰልና በማስፈራራት ከውሃ አምራች ባለቤት የግማሽ ሚሊዮን ብር ጉቦ ተቀብለዋል ተብለው የተከሰሱት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኦሮምኛ ዝግጅት ክፍል ኃላፊ በላቸው ጀቤሳና በግል ስራ ይተዳደራል የተባለው ሁለተኛ ተከሳሽ አለማየሁ ቂጦሳ በተከሰሱበት አንቀጽ ላይ እንዲከላከሉ ብይን ተሰጥቷል። የአቃቤ ሕግ ምስክሮችን ቃል መርምሮ በዛሬው የችሎት ቀጠሮ ተከሳሾቹ እንዲከላከሉ ብይኑን የሰጠው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የወንጀል ጉዳዮች ወንጀል ችሎት ነው። ተከሳሾቹ የወንጀል ሕግ አንቀጽ 32 ንዑስ 1 ሀና አንቀጽ 33 እንዲሁም የሙስና ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ተላልፈዋል ተብለው መጋቢት 9 ቀን 2014 ዓ.ም ክስ እንደቀረበባቸው ይታወሳል። ተከሳሾቹ ወንጀሉን አልፈጸምንም ሲሉ የሰጡትን የእምነት ክህደት ቃል ተከትሎ ከአንድ ወር በፊት አቃቤ ሕግ ለወንጀሉ መፈጸም ያስረዱልኛል ያላቸውን ስድስት ምስክሮችን አቅርቦ አሰምቷል። የምስክር ቃል ያዳመጠው ፍርድ ቤቱ የምስክር ቃል በጽሁፍ ተገልብጦ መርምሮ ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት መርምሮ ተከሳሾቹ በተከሰሱበት አንቀጽ እንዲከላከሉ ችሎት ተከሳሾች የሚያሰሙት የመከላከያ ማስረጃ ካለ ለመጠባበቅ ለሐምሌ 26 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን የችሎት ዘጋቢዋ ጋዜጠኛ ታሪክ አዱኛ ዘግባለች። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። የተወደዳችሁ ተመልካቾቻችን፣ ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ እንዲሆን ተመኘን።